በፍጹም ፈላጊ አትሁን። ምክንያቱም ፈላጊ ስትሆን በደስታና በብልጭልጭ ነገር እንደሚማረኩ ወጣቶች ትማረክና ልታይ ልታይ፣ ልብለጥ ልብለጥ ማለት ትፈልግ ይሆናል። በዚህም ምክንያት አጉል ፍላጎትህ የሚያስከትለውን ጠንቅ ትረሳዋለህ። በያዝከው ትክክለኛው መንገድ መመካት ትተዋለህ። ስለዚህ የተመኘኸው ደስታ መቼም ቢሆን እውን ሊሆን አይችልም። ከዛሬው መጽሐፍ እንዴት የተረጋጋና ይህንንም ያንንም ፈላጊ ያለመሆን ሚስጥርን እንቃኛለን። እስከ መጨረሻው አብረን ስንዘልቅ መጨረሻ ላይ ከዚህ መጽሐፍ በግል የወሰድኳቸውን አንዳንድ ነጥቦች እንደ ቦነስ የምሰጥ ይሆናል። ፈላጊ አትሁን። ፈላጊ መሆን ሲባል ጉዳዩ አጠቃላይ ስለመፈለግ ነው። ፍላጎትህን አግኘው፣ በደስታ ኑር። ዓለምን በመሻትህ ጉድ ታሰኛለህ። ሰዎች ራሳቸውን ለማነቃቃት በምኞት የሚቃጠል ሰውን ይጠጋሉ። የሚሹ ሰዎች አካባቢ በመሆን የነሱ መሻት ወደ ራሳቸው ለማዛወርና ያን እነርሱን የማረከውን ነገር በእኛም ውስጥ እንዲጫር እንፈልጋለን። ይህን ለማሳካት አንዳንዱ ወደ talk show ይሄዳል፣ ሌላው ወደ ሌሎች ዝግጅቶች ይሄዳል። በቴሌቪዥን ጣቢያ የሚተላለፈውን ይከታተላል። ተመልካቹ ከብዙ መቶ ሺህ ያልፋል። መነሳሳቱን ለማግኘት በመድረክ ትዕይንቶች ያያል። አንዳንዱ የራሱን ብቃት ለማሳደግ ይቆርጣል። አስፈላጊውን ዋጋ ለመክፈል ይዘጋጃል። ሁሉም ያየውን የህይወት መስመሩ ይጠቅመኛል ባለው መስመር ውስጡን በኃይለኛ ኃይል ያቀጣጥልና ስራውን ያከናውንበታል። እነዚህ ሰዎች ለአንተ ያልተናገሩትን ነገር ልንገርህ። አንተ የማረከ ነገር እንዳትንቀሳቀስ ቀስፎ ይዞ እንደሆነስ፣ ስልጣንህን እንዳትጠቀም ወይም በሌሎች ተጽዕኖ እንዳታሳድር ወይም ያለምከው እንዳይሳካ ጠፍሮ አስሮ እንደሆነስ? ምክንያቱም ሁሌም እንደተለመደው አብረን ነው የምንወድቀው አይደል እንዴ? ምክንያቱም የማረከን ትክክለኛው ነገር ካልሆነ መንገዳችንም እንደዛው ነው። በመጀመሪያ ፖለቲካ ሙያዋ አድርጋ ወደ ላይ ስትወነጨፍ የነበረች አንዲት ሴት ስለ ሮዝቨልት ጥልቅ መሻት በአንድ ማህበራዊ ሕግ ላይ አስፍራ ነበር። ሴትየዋ ይህንን ያደረገችው ሮዝቨልትን ለማድነቅ ቢሆንም ግን መሻት የሚለው ቃል ሳስበው በእኔ ላይ የሚሰራ አይመስለኝም ስትል ተናግራለች። እንደ ጨዋ ግለሰብ የሚፈለግበትን ከዳር እንዳደረሰ ግለሰብና ከምግባረ ሰናይ ቤተሰብ እንደተፈጠረ ሰው አሁንም ስነ ምግባሯ ፍጹም የተቃና ነበር። ሮዝቨልትን ከመፈለግ በላይ ነበረች። ዓላማ ነበራት። የምትጓዝበት አቅጣጫ ይዛለች። በምርኮ ተነድታ አይደለም ወደዛ የገባችው። የገባችበት ምክንያት ነበራት። ጆርጅ ደብሊው ቡሽ፣ ዲክ ቼኒ፣ ዶናልድ ራምስፊልድ በሌላኛው ወገን ስለ ኢራቅ ሁኔታ ምርኮኞች ነበሩ። ሮበርት ፋኮንም እንደዛው አርክቴክት ለማሰስ ሲወጣ የሰሜንን ዋልታ ለማሰስ ልክፍት እጅግ አይሎበት ነበር። ኢንቨስተሮችና ስራ ፈጣሪዎች የሆነ ሐሳብን ሲያገኙ ዓለምን ሁሉ በዚያ ሐሳብ ለማጥመቅ ይፈጥናሉ። እነዚህ ብቃት የነበራቸው ሰዎች በሙሉ አዋቂ ግለሰቦችን ያመኑበትን ነገር እውን ለማድረግ ትዕግስት አጡ። ያለምንም የሐሳብ ፍጭትና ግጭት ለመስራት ፈለጉ። ነገር ግን በቂ ዝግጅት አላደረጉም። ጉዳዩንም ለመፈጸም የሚያበቃ ችሎታ አልነበራቸውም። ተቃውሞ ቢነሳባቸውም፣ የሚመለከተው አካል ጥያቄ ቢያነሳባቸውም ለመቆጣጠር ምንም ያደረጉት ዝግጅት አልነበረም። ለመቁጠር የሚታክቱ የሥራ ፈጣሪ ሰዎች፣ ደራሲዎች፣ የምግብ ባለሙያዎች፣ የንግድ ባለቤቶች፣ ፖለቲከኞችና ንድፍ አውጪዎች በሙሉ አንተ ሰምተው የማታውቀውን ተመሳሳይ ችግር አለባቸው። መቼም ቢሆን የሚፈልጉትን አሳክተው አንተ ስማቸውን አትሰማውም። ምክንያቱም ገና ወደቡን ከመልቀቁ በፊት የራሳቸውን መርከብ ራሳቸው እንዲሰጥም አድርገውታልና። እንደ ማንኛውም ለማጅ በሁኔታው ስለተማረኩ የሆነ የሚጎድላቸው ነገር አለ። ግልጽ ለማድረግ ያህል ጥንቃቄ ማድረግን ኮንኜ እያወራሁ አይደለም። በተለያዩ ጉዳዮች ስለመማረክ ነው እየተናገርኩ ያለሁት። ቅጥ ያጣ ጠንካራ መሻት በሚቀሰቀስበት ወቅት ከፊት ለፊት የሚገኝ ነገር ላይ የመከመር ጥብቅ ፍላጎት ያድርብናል። ባለ በሌላ አቅማችን ተጠቅመን በቅጡ መረዳትን መምህሮቻችንና የመጠቁ አዋቂዎች አስረግጠው የነገሩንን እጅግ ጠቃሚ ሀብቶችንና መመሰጥና መማረክ እንደሆነ ነው። ይህ ደግሞ የተጠናቀረው ጉልበታችን የሚገኝበት ቦታ ነው። እንደ ፍም የሚንቦገቦግ ፍጹም ሊረካ የማይችል የጥም ፍላጎት ለመጀመር ወይም ለማሳካት ብዥታ የሚወገድበት ምኞትንና በርቀት ያለ ግብን ማሳኪያ ነው። ይህ ጤነኛና የማይጎዳ ነው። የማይጎዳ የመሻት ፍላጎት በትክክለኛ ጎዳና ላይ ካልተቀመጥንበት ግን ይጎዳናል። አስታውስ፣ በትጋት የሚሰራና የሚዳፈርን ሰው ወፈፌ ማለት የተለመደ ነው። በየግላችን ጥረት በምናደርግበት ወቅት የተወሳሰቡ ችግሮች ይገጥሙናል።
በአብዛኛው ከዚህ በፊት አይተነው የማናውቀው አይነት ችግሮች ይጋረጡብናል። በአብዛኛው ጊዜ ጥሩ አጋጣሚዎች ያሉት ርቀው አይደለም። ይህን ለማድረግ ወኔና ደንዳና ልብ ብቻ ነው የሚያስፈልገው። በእንደዚህ አይነት ሁኔታ ውስጥ በምንሆንበት ወቅት በዋናነት የሚያስፈልገን የዓላማ ግልጽነትና ጽናት ነው። አስፈላጊው ነገር ሆን ብሎ በስርዓት የተዋቀረ ራዕይ ይዞ በስራው መትጋትና በዘዴ የተቀመረ ስትራቴጂና ቁርጥ ውሳኔ ብቻ ይሆናል። በአብዛኛው የምንጠቀመው እንደዚህ ነው። ቅጽበታዊ መነሳሳት። እውነታው ይህ ነው። የምንሰማው መስማት የምንፈልገውን ብቻ ነው። የምንሰራው ስንሰራው የሚያስደስተንን ብቻ ነው። ምንም እንኳን በሚገርም ሁኔታ ቀኑን ሙሉ በስራ ብንጠመድም፣ የፈለግነውን ያህል ጠንካራ ሰራተኛ ብንሆንም፣ በቀኑ መጨረሻ ላይ የምናገኘው ውጤት በጣም ትንሽ ይሆናል። ከዛም የከፋው ደግሞ ፍጹም ባልጠበቅነው ውስብስብ ችግር ውስጥ ተዘፍቀን ራሳችንን እናገኘዋለን። በስሜት ጫፍ የደረሱ ሰዎች ምርኮኛ እንሆንና ስለነርሱ ብቻ ማድመጡን እንቀጥልበታለን። ከውድቀትም ጥሩ ትምህርት እንደሚቀሰም አናውቅም። አጠቃላይ በተግባር እስከምናየው ድረስ አናስተውልም። የፈጠራ ሰው የሆነውና በተሳሳተ መንገድ መዋለ ንዋዩን ያፈሰሰውም ሰው ሆነ ትርፍ ያለው መስሎት ኢራቅ ሰራዊት ያዘመተው የሰሩት ተመሳሳይ ስህተት ነው። ተቺዎች ሲቃወሙት ችላ አላቸው፣ ድርጊቱን አጣጣለባቸው። ፍጻሜው ሊበላሽ የቻለው ያለበቂ ዝግጅት ዘሎ በእብደት ስለገባበት ነበር። ሮበርት ፉልከትን ስንመለከት ከመጠን ያለፈ በራስ መተማመንና ጽኑ እምነት መያዝ እውነተኛውን አደጋ ግንዛቤ ውስጥ እንዳይጨምረው አድርጎታል። በምናባችን ናፖሊዮንን እናያለን። በስሜት ተሞልቶ ራሻን የመውረሩ ጥፋት ግልጽ ነው። ከሚተማመንባቸው የሰራዊቱ አባሎች ጥቂቶች ብቻ እስኪቀሩ ድባቅ ተመታ። በሽንፈት ወደ ቤቱ ተመለሰ። ምሳሌዎች በጨመርን ቁጥር ተመሳሳይ ስህተቶች እናገኛለን። ከመጠን ያለፈ ገንዘብ መርጨት፣ በቂ ገንዘብ አለመመደብ፣ በቂ ዝግጅት ሳይደረግ ወደ ስራ መግባት፣ ጥንቃቄና እንክብካቤ የሚፈልጉ ነገሮችን አላግባብ በመገልገል መስበር፣ በመሽታ ስካር በመናወዝ ጥፋት እንዲከተል ያደርጋሉ። ልባችን የሚሸፍተው ድክመታችንን ተገን አድርጎ ነው። በስነ ስርዓት የሚያዙ ነገሮችን አለማወቅ ለጥንካሬና ለዓላማ መትጋትና መታገስን እንተውና ከላይ በተጠቀሱት ላይ እናተኩራለን፣ ያማልሉናል። ወይም ቀጥሎ ያሉትን ነገሮች እርግፍ አድርገን እንተዋቸዋለን። እነዚህ ነገሮች መንጸባረቅ ሲጀምሩ በሌሎችና በራሳችን ላይ በፍጥነት ነጥለን ማወቅ ይጠበቅብናል። ምክንያቱም የልብ መሻት ምንጩ ጥብቅ መሻት ይሆንና የሚያስከትለው ውጤት ዘግናኝና ለመቀልበስ የሚከብድ ሊሆን ይችላል። የልብን መሸፈት የሚያንጸባርቀው በዝርዝር በሚያብራሩና ስኬታቸው ምን ሊመስል እንደሚችል በቅድሚያ በሚያስቀምጡ ሰዎች ዘንድ ነው። እነዚህ ሰዎች የሚያለሙትን ውጤት በመጨረሻ ምን ሊመስል እንደሚችል በግልጽ ለይተው በተዘረዘረ መንገድ ለማስቀመጥ ይችላሉ። ይህን ያህል የሚያገኙት ግዙፍ ውጤት ሲመጣ እንዴት እንደሚያስተናግዱት ከአሁኑ ያስጨንቃቸዋል። ምን መስራት እንደሚገባቸው፣ ምንና ምን ሊሰሩ እንደሆነ በዝርዝር ይነግራቸዋል። ስራውንም በአግባቡ እያስኬዱት ይሆናል። ግን መጀመሪያም የሚመራቸው መርህ ስለሌለ ምንም ተጨባጭ ለውጥ አይታይባቸውም። አንድ ሰው ስራውን በአግባቡና በትጋት እየሰራ እንዴት በውጤት ሊያጠናቅቅ ይችላል? የልብ መሸፈት እንቆቅልሽ ያለው በዚህ ጥያቄ ውስጥ ነው። የእብደት ትርጉሙ አንድን ነገር በተደጋጋሚ ሳይታክቱ በመሞከር የተለየ ውጤት መጠበቅ ከሆነ፣ የልብ መሸፈት ደግሞ የአእምሮ ዝግመት ምልክት ነው። ሆን ብለን አሳቢውን የአእምሮአችን ክፍል በስሜት ወዳልሆነ አቅጣጫ የምናሸፍተው ከሆነ ውጤቱ ድካም ብቻ ይሆናል። የአሁኑ ጸያፍ ስራችን የቀድሞ ጥሩ ጥሩ ስራዎቻችንን በመመረዝ ያለፉት ዓመታት ድካማችንን ከንቱ ያደርግብናል። የሰው ልጅ በሚኖርበት ወቅት የሚያስፈልገው ዓላማና ተጨባጭ እውነታ ብቻ ነው። የልብህን መሸፈት ድንበር አበጅተህለት ከሆነ ዓላማ አለ ማለት ነው። ተጨባጭነት ደግሞ መነጠልና የተገራ አመለካከት ነው። ወጣት በምንሆንበት ወቅት ወይም ምክንያታችን እንጭጭ በሚሆንበት ወቅት የስሜታችን ጥንካሬ ወይም መሻቱ ወደር አይኖረውም። የልባችን መሸፈት የፍላጎታችንን ግለት በመጨመር ትዕግስታችንን ያጠፋዋል። ስለሆነም ነገሩን ለመተግበር መታገስ ፍጹም ስህተት ሆኖ ይታየናል። ይህ የሚያሳየው የእኛን ትዕግስት ማጣት ነው። ይህ የመታገስ አቅም ማጣት ራሳችንን በተንቀለቀለ ስሜት እያቃጠልን ወይም ራሳችንን በራሳችን እየተቃረንን ውጥንቅጡ የወጣ ጉዞ እንዲኖረን ያደርጋል። ከዓላማ የበለጠ እውነታ ያስፈልገናል። ከየት ነው የምንጀምረው? መጀመሪያ ምንድነው የምንሰራው? አሁንስ ምንድነው መስራት ያለብን? የምንሰራው ስራ ወደምንፈልገው ቦታ እየወሰደን ስለመሆኑ ምን ማረጋገጫ አለን?
እየሰራን ያለነው ስራ ልክ ስለመሆኑ መለኪያችን ምንድን ነው? አጉል የልብ መሻት ተስፋ ካልታከለበት አደገኛ ደዌ ነው። ለዚህም ነው ዓላማ ያለው ሰው ሆን ብሎ በተለያየ ደረጃ በተለያየ ስሜት ስራውን ያከናውንና መጨናነቅን ቀንሶ ከዚያ ደዌ ራሱን ይጠብቃል። ባለሙያ ይቀጥርና በእነርሱ ይጠቀማል። መጠየቅ ያለበትን ጥያቄ ይጠይቃል። የትኛውም መስመሩ ፈር ሊለቅ እንደሚችል በማወቅ በጥያቄ ፈትሾ ያረጋግጣል። በምሳሌ እንዲያስረዱት ያደርጋል። ለቀጣይነት እቅድ ያወጣል። ለውድድሩ ይዘጋጃል። በአነስተኛ እርምጃ መጀመር የዚህ ሰው መለያው ነው። የጀመረውን ከዳር ያደርሳል። እናም ግብረ መልስ ያሰባስብና ቀጣይ እንዴት የተሻለ መስራት እንደሚችል ያመዛዝናል። ያገኘውን ትርፍ ሰብስቦ ይይዛል። በሂደት እየተሻሻለና እየተራቀቀ ይሄዳል። በአብዛኛው ያገኘውን ትርፍ መጠኑ በብዙ ብዜት እንዲባዛ ያደርገዋል። የትርፉን መጠን እንዲያንስ አይፈልግም። እየደጋገመ ወደ ውጤት እየቀረበ ሲሄድ መፈንደቁን ቀስ ያደርግና የራሱን ጥንካሬ መጨመር ማድረጉ ላይ ያተኩራል። መዝናናት፣ ከሀገር ሀገር መዞር፣ ሰዎችን ማስደመም ወይም 4000 ቃላት የያዘ ሰነድ ማዘጋጀት፣ የእውቀት ደረጃውን ለማሳወቅ ኢሜል ማጣበብ፣ በሌሊት ሰዎችን መረበሽ አስፈላጊነታቸው የወረደ ነው። በሰዎች ዘንድ ያለህን ከበሬታ ዝቅ ያደርገዋል። ለምን እንደዚህ ታደርጋለህ? አንተ በራስህ አትተማመንምን? እንዴታ ትተማመናለህ። ይህ መርህ አጉል መሻት በምንሰራው ስራ ላይ የሚያንዣብብ ጥላ ነው። ዓላማችን ተግባር ነው። ተግባር፣ ተግባር፣ አሁንም ተግባር። ልትሰራው የፈለግከውን ወሳኝ ስራ ያንተን በትጋትና በትኩረት መስራት ይፈልጋል። ልብህ በሌላ ጉዳይ ሊሸፍት አይገባም። በየዋህነት የሸፈተ ልብ በአግባቡ ስራውን አይሰራም። እንዲያውም ከፊት ለፊት የሚጠብቅህ ከባድ ፈተና ካሁኑ አውቀህ ብትለማመደው ይሻልሃል። ክብደቱንና መጠኑን ለይተህ ለዓላማ እጅህን ሰጥተህ ቢያስፈልግም ኑሮህን እዛው ቦታ አድርገህ ብትታገል ይበጅሃል። ዓላማህ ፍሬውን አፍርቶ ለማየት ቆርጠህ በመነሳትህ የጠየቀህን ዋጋ በፈለግከው አቅጣጫ ለመክፈል ተዘጋጅ። የልብህን መሻት ላልሰማው ተውለት። የተሰማህን ለመናገርና ለመስራት ተዘጋጅ። የምትፈልገውን ለማድረግ ጊዜው አሁን አይደለም። በመጨረሻም ከሁሉም በላይ ብዙ ተዝናኖት አታብዛ። ብዙ ተስፋ አድርገህ የማትጠብቅ ከሆነ ታላቅ ስራ ትሰራለህ። ያረጀ ያፈጀ ሰው መሆንህ ያበቃል። አንተ ራስህ ምንም ልዩ ፍጡር እንዳልሆንክ ይገባሃል። ፈላጊ አትሁን። ከዛሬው መጽሐፍ የትኛው ሐሳብ ተመቻችሁ? የትኛውስ ሐሳብ ከህይወታችሁ ጋር ይገናኛል? እንዲሁም ይህንን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።